ሳይታመም ታመመ ብሎ ደግሞ የነገረው ወንድም መታመሜን ሕክምና እንኳን ዕለት ዕለት የምወስደውን ነገር መድኃኒትም ዕለት ዕለት የምወስደውን ሕክምና በሰውነት ላይ ያለውን ቪዲዮ ፎቶ ሁሉ እልክለታለሁ። ኧረ ተው ፍርድ ውስጥ እንዳት። አንድ ቀን ግን አንስቼው ልጄ አንብቤ አላቅም። ልጆችና የልጅ ልጆች ሁሉ አሉ። ይህን ሁሉ አፍርቻለሁ። እናትህ እሆናለሁ። 40 ምናምን ነገር ዓመቴ ነው ብትል ባትም እጤ ሃናን አያምርባትም። ዮናስ በለኝ፣ ወጊ በላት፣ ኒና በል፣ ኢብራሂም ቢኒ በላት፣ ዲቦራ ማናችንም አያምርብንም። የአብን ልጅ ኢየሱስ ከመስበክ ውጪ ሌላ ነገር
በኢየሱስ አያምርብንም። ስለ እሱ አለማውራት አንችልም። ስለ ኢየሱስ አለማውራት አንችልም። የእግዚአብሔር ትልቁ ፍላጎት ልጁ ኢየሱስ ክርስቶስን በትውልድ መካከል ማክበር ነው።
ባትም እጤ ሃናን አያምርባትም። ዮናስ በለኝ፣ ወጊ በላት፣ ኒና በል፣ ኢብራሂም ቢኒ በላት፣ ዲቦራ ማናችንም አያምርብንም። የአብን ልጅ ኢየሱስ ከመስበክ ውጪ ሌላ ነገር አያምርብንም። ኃይሌን መጨረስ ካለብኝ ጌታ የሰጠኝ ዘመን ማለቅ ካለበት እዚህ ላይ ነው ማለቅ ያለበት። እዚህ ላይ ነው ማለቅ ያለበት። ያንተም ያንቺም የኔም ማለት ነው። ከነገረኞች ጉባኤ ራቁ። ዳዊትም እልፍ አለ ይላል። ነገረኛ ከሆነው ከኤልያብ እልፍ አለ ይላል። እነዛ ጥቂት መንጎች በትነ ስለምንድን የመጣው የልብን ትዕቢትና ኩራት ታውቃለህ ብሎ ሲል እኔ ምን አንተ ምናምን ነገር ብሎ ከእሱ ጋር አንካ ስላንተ አልቀጠለም። እልፍ አለ። እልፍ እንላለን። ወንጌል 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 ስለ ኢየሱስ ስለ ኢየሱስ ነው። ብዙ የሚጠብቀን ትውልድ አለ። I love you የእስራኤል ሕዝብ የምትደውሉልኝ ወንድሞችና እህቶች እዚህ ገብታችሁ comment የምትጽፉ ጌታ እግዚአብሔር ዘመናችሁን ይባርክ። እግዚአብሔር ምዕራፉን በእናንተ ላይ አልዘጋውም። እግዚአብሔር የአብርሃምን ዘር ለዘላለም አልጣለውም። ወንድሜ አልጣለውም። እግዚአብሔር ዛሬም ይወዳቸዋል። ክርስቶስ ዛሬም ይወዳቸዋል። ይህንን መውደድ እንናገራለን በቅንነት በእንባ ሸክም ከተሰጠ ማለት ነው። የወንጌል ሸክም ካለ አፌ ሞልቼ መናገር እችላለሁ። ለእስራኤል ሕዝብ እግዚአብሔር በመንፈሴ ላይ እሱ ስላስቀመጠው እንጂ እኔ ከማናችሁም ተለይቼ አይደለም። ለእነሱም መዳን ይሆን ዘንድ እግዚአብሔር መንፈሳቸውን እየቀሰቀሰ ነው። ብዙዎቹ መጽሐፍ ቅዱስን አንስተዋል። ክብር ለጌታ ለመንፈስ ቅዱስ ይሆን። አሉ እዚህ ውስጥ አሁንም በይሁዲ እምነት ውስጥ ሆነው የሚሰሙ ማለት ነው። ኤርሚያስ ና ግርዘቱ እንትን ጊዩር አድርግና ወደኛ ሃይማኖት ግባ አንተ የእኛ ነህ ብለው የሚሉ ማለት ነው። አዎ የእናንተ ነኝ ወንድሞቼ እስራኤላውያን የእናንተ ነኝ። ለጴንጤውም የእናንተ ነኝ፣ ጴንጤው ለኦርቶዶክስም የእናንተ ነኝ። ጊዩር አድርጌ የምገባበት አይደለም። ኢየሱስን የጥለዋለሁ። ቃል እግዚአብሔርን ስትናገር በጣም ደስ ይለናል አሉ የምትሉኝ ቤተ እስራኤላውያን ወገኖቼ፣ አዎ ልክ ነው፣ ደስ ይላል። ደስ እንዲል ያደረገች የየሽዋ መንፈስ ነው እኔ ላይ ያለው። የሽዋ ማለት ነው ኢየሱስ ማለት እሱ በሰጠኝ መንፈስ እሱ በሰጠኝ ጸጋ እኮ ነው እንደዚህ ቃሉ እንዲጣፍጥሽ ያደረገው የሽዋ ነው። አዶን የሽዋሁ አዶን ኢየሱስ ጌታ ነው። የእሱ ጸጋ የእሱ መንፈስ ነው እንደዚህ ያደረገኝ። ለዚህ ነው ቃለ እግዚአብሔርን ስትሰማው የጣፈጠህ ማለት ነው። እንዳትፈሩ ቤተሰቦቻችሁን። ጌታን መቀበል የምትፈልጉ እስራኤላውያን ወገኖቼ በውስጥ contact አድርጉኝ፣ ቅድሚያ እሰጣለሁ ለእናንተ። Contact አድርጉኝ፣ 7 ቁጥር ጻፉልኝ። ጌታን እንደተቀበልሽ ለማንም ሰው አልናገርም። አውቃለሁ ምድሪቱ ላይ ያለውን ምን ያህል እንደሆነ። በውስጥ እንማራለን። Keep አድርጌ በሚስጥር ይዤ ጸልይላችኋለሁ። የእግዚአብሔርን ቃል እንማራለን። ንስሐ መግባት የምትፈልጉ ካላችሁ በውስጥ መስመር አግኙኝ። በውስጥ መስመር message ጻፉልኝ። Message ኤን አያለሁኝ። በንቃት ነው የማየው። በውስጥ መስመር እዚህ ላይ እንዳትጽፉ። ጌታ ኢየሱስ ያድናል። ጌታ ኢየሱስ ያድናል። የምሕረት በሩ በእስራኤል ላይ አልተዘጋም።
ዛሬም በፍቅር አይኖቹ ነው የሚያችሁ፣ እናንተም ብቻ ሳይሆን አሕዛብንም ጭምር፣ የሰውን ዘር በሙሉ፣ አረብ በለው፣ ጥቁር፣ ነጭ በለው፣ የተማረ ያልተማረ፣ ድሃ ሀብታም፣ በፍቅር አይኖቹ ሁልጊዜ የሚያየኝ፣ አልጥልህም ከቶ አልተውህም ያለ፣ በፍቅር አይኖቹ ያላድሎ ሰውን ሁሉ የሚያይ፣ ሰውን ሁሉ የሚወድ እውነተኛ ወዳጅ መውደዱ በስሜት ላይ ያልተመሰረተ፣ ያለ ምክንያት ወዶ በምክንያት የማይጠላ እንደዚህ አይነት ወዳጅ፣ እንዲህ አይነት አፍቃሪ በዓለም ዙሪያ ተሰምቶ ታውቃላችሁ ወንድሞች እናቶች? የለም። በሰው ልጆች ታሪክ ውስጥ ዓለም ከተፈጠረ፣ ዘመን ከተቆጠረ ጊዜ ጀምሮ እንዲህ አይነት ወዳጅ፣ እንዲህ አይነት አፍቃሪ፣ እንደዚህ አይነት ትሁት ጌታ አይታችሁ ታውቃላችሁ? ከኢየሱስ ውጭ ተወርቶላችኋል? የለም። ቢኖርም ያ ውሸት ነው። ተስፋ አልነበረውን ያንን ሕይወቴን የሞት ድምፅ ቢሰማ ጨለማው ቤቴ በፍቅር ዘልቀ ወደ ውስጠኛው ልቤ ውስጥ ገብተ አበራህልኝ የሕይወትን ብርሃን ተስፋን ሰጠ፣ ሰላም ውስጤን አጥለቀለቀው፣ የደስታ ዘይት ውስጤን አራሰው። ዝም ብዬ አይደለም በጠዋት ማታ ኢየሱስ የምለው፣ ፍቅር ታሪኬን የሕይወት ዘመኔን መልካም አድርጎት ነው። ኢየሱሴ ኢየሱስ፣ ዝም ብዬ አይደለም በጠዋት ማታ ኢየሱስ የምለው፣ ፍቅር ታሪኬን የሕይወት ዘመኔን መልካም አድርጎት ነው። ጠዋት ተነስታ ኢየሱስ ኢየሱስ እያለች እየተክለፈለፈች ቲክቶክ ላይ በየመንገዱ ዝም ብላ ስትዞር ትውላለች። ስራ የሌላት ዘዋሪ ሴትዮ ይሉሻል። እኛ ግን የምንሰራው የታላቁ የእግዚአብሔር መንግስት ስራ እንደሆነ አላወቁ። ለእነሱ ስራ የሚመስላቸው ብርጭቆ ማጠብ ነው። እሱን እኛ አልናቅንም። እርሻ ማረስ ነው። እሱንም አልናቅንም። ጽዳት መስራት ነው። የተለያየ ዶክተር ምናምን ነርስ ሆኖ መስራት ነው። እሱንም አልናቅንም። የትኛውንም ስራ አንንቅም። ግን የእግዚአብሔር መንግስት ስራ የሚባል አለ። በጊዜውም ያለ ጊዜውም ወንጌል ሰባኪነትን ስራ አድርግ ተብሎ የተጻፈ አለ። የያዛት መንፈስ ያንከራትታታል ይሉሃል። እነ ጳውሎስም እኮ እንደዚህ ነው የተባሉት። መንፈስ ቅዱስ ሲይዝህ፣ መንፈስ ቅዱስ ሲያርፍብህ፣ አዎ ከስፍራዎች ወደ ስፍራዎች ያዟዙርሃል። ከኢየሩሳሌም እስከ ኤልዋሪቆ ጳውሎስን ያስኬደዋል። አንደኛ ሐዋርያው ጉዞ፣ ሁለተኛ ሐዋርያው ጉዞ፣ ሶስተኛ ሐዋርያው ጉዞ እያለ ማለት ነው። የሚሄደው ከተሞችን ቱሪስት እያደረገ ይገርማል፣ ይገርማል፣ ቱርክ የሚባለው ሀገር እንዴት ደስ ይላል አንተዬ እያለ ሊያይ አይደለም። ግሪክ የሚባል ከተማ ውስጥ ገብቶ ይሄ ጳውሎስ የሚባል በክርስቶስ በመንፈስ ቅዱስ ጸጋ የሰከረ ሐዋርያ ዓለም ሁሉ የሚደነቅበት፣ ዓለም ሁሉ የሚደመምበት የግሪኮች ጥበብ ያረፈበትን ህንፃ አይቶ አያደንቅም። ደስ አይልም? አያደንቅም። እነዛ ጣዖታት፣ እነዛ temple ኦች የተሰሩት የጣዖታት እነዛ ቤተ መቅደሶች የጣዖታት ቤተ መቅደሶች ናቸው። በአቴና የቆሙ፣ በአቴና የቆሙ፣ ህንፃቸው በጣም የሚያማምር። በርናባስ፣ ኧረ ይህንንማ በፎቶ መያዝ አለብን። ጌታ እዚህ ድረስ አምጥቶ እንደዚህ ካደረገን የሆነ በፎቶ ነገር የሆነ ነገር ቀርጸንም የሆኑ ፎቶ ተነስተን ለአገልግሎታችን በኋላ በየት ቤት ሀገር ዞረን እንዳገለገልን አንዳንዶቻችሁ የሄዳችሁበትን ሀገር ፎቶ ሄደውም እኮ ራሱ ወንጌል ተናግረው አይደለም። አይታችሁታል። እንግሊዝ ሄዱና እዛ ድልድዩ ጋር ማለት ነው ብሪጁ ጋር ሆኖ እና እዚህ እኔ ጋር ሰማይ ጠቀስ bridge አለ፣ ስለማይፈቀድ እንጂ እዛ ጋር አሳይ ነበረ። ዓለምን የሚያስደምም ማለት ነው። እዛ ተነስቶ ፖስተር ላይ ለመለጠፍ እዛ ሀገር ሄዶ ግን ለስንት ሰው ጌታን ተናገረ? የለም። በጨዋነት ገብቶ በጨዋነት ነው የወጣው። ናንዶሱን በልቶ፣ ናንዶስ ታውቃላችሁ፣ በውጭ ሀገር ያላችሁ ማለት ነው። KFC ውን ግጥም አድርጎ በልቶልሽ 1 ሊትር ከግማሽ የሚይዘውን ኮካ በላዩ ላይ ገልብጦ ሲያበቃ ጌታ ይመስገን እያለ እያጋሳ ለአንድ ሰው ለነጭም ለጥቁሩም ወንጌል አልተናገረም። እና ኢትዮጵያ ሲመጣ ካናዳ ሄጄ በረዶ አቅልጬ በዛ ሆኜ በዛ ወጥቼ እልል በሉልኝ ያዙኝ ይላል። አንተ ሰውዬ ስርዓት አይኖርህም ወይ ነው ብዬ የምልህ እኔ። እንደው ካናዳ ሄደህ ለአንድ ሰው እንኳን ወንጌል ተናግረህ መተህ ታውቃለህ ወይ? ጳውሎስ አቴና ከተማ ውስጥ ገብቶልህ አያደንቅም፣ ህንፃ አያደንቅም። ይሄ ጳውሎስ የሆነ ነገሩ ተነክቷል፣ አይምሮ ትክክል አይሰራም ብለው ሊሉት እንደሚችሉ አስባለሁ። እብድ ነህ ብለውታል። ጳውሎስ የማያደንቀው brother ህንፃ ሊያደንቅ አይደለም ግሪክ የሄደው፣ እንደውም መንፈሱ ይበሳጭበት ነበር። አገብ ሌሎች የሚያደንቁበትን ህንፃ እሱ ግን ሲያየው መሰዊያ እዛ አይቷል። ያ የሚሰብከው ከኢየሩሳሌም ጀምሮ ይጠራው የነበረው ጌታ እዛ የለም። ለእሱ የሚሆን መታሰቢያ ምንም የተሰራለት ነገር የለም። መንፈሱን ሲያይ ብስጭት አለ ይላል። በአቴና ይበሳጫል መንፈስ። ኢየሱስ የማይጠራበት ትልልቅ እኮ ቤቶች እኮ አሉ የተሰሩ፣ የእነንትና የነ አባናና ፋርፋ የሚባሉ የማይጠራበት። አሜሪካ መጥተህ ስንት የሚያማምሩ ህንፃዎች አሉ የጌታ ስም የማይጠራባቸው። ብትፈልግ የኢየሱስ ሽታው የለም እዛ አካባቢ ላይ። ጌታ ሆይ በርግደው ክፈተው፣ የአሜሪካን በር፣ የአውሮፓን በር፣ የወንጌል በር፣ አውስትራሊያም ክፈትልኝ። ለብዙዎቻችሁ የማይከፍተው ቢከፍት ምን ልታደርግ እንደምትችል ስለሚያውቅ አያወራትም። በጨዋነት ነው የሚመጡት። እዚህ ሀገር brother ስንት አይነት አይስክሬም አለ መሰለ? ስንት አይነት በ color ነው የሚያስመርጡ። እሱም በጆግ ይሰጡታል። ሲልስ ውሎ ኢትዮጵያ ደግሞ ሄዶ እንትን ካናዳ ሄጄ ወንጌል ሰበኩ በዛ ውጥቼ ምና ኧረ በፍጹም በፍጹም እንደዚህ የሚያደርጉ ጥቂት የእግዚአብሔር ልጆች አሉ። የማይነሱበት ቦታ የለም ፎቶ። እዛ እሱኑ ይወስድልህና አልበም ውስጥ ከቶ በባለፈው አገልግሎት አሜሪካ በሄድኩ ጊዜ ይሄን የተነሳሁት ፎቶ ነው ብሎ ሊያሳይ ማለት ነው። ጳውሎስስ ጳውሎስ የሚያሳየው ፎቶ ሳይሆን ለአቴና ሰዎች አሳይቶ መጣ። ማንን? እስኪ ኢየሱስ እያላችሁ ጻፉልኝ ወንድሞቼ እናቶቼ። ማንን ያሳየው? ኢየሱስ። ማንን ነው በአቴና ያሳየው ጳውሎስ? ለግሪክ ሰዎች ማንን ያሳየው? ጥበብን በሚናገሩ መካከል ማለት ነው፣ በጠቢባን መካከል ጥበብን እንናገራለን አለ። ይሄ ግን ጥበብ የዚህን ዓለም ጥበብ አይደለም አይልም ጳውሎስ።
ኤርሚዬ የጆጉን ይጨርሱታል ግን።
አይተሸዋል እንግዲህ አንቺም ስለሄድሽ። አዎ። እና ወንድሞቼ ጥበብ የዚህን ዓለም ጥበብ አይደለም። በጠቢባን መካከል ጥበብን እንናገራለን። የግሪክ ፈላስፋዎች መካከል ቆሞ ኢየሱስን ነው የሚናገረው። የደማስቆን መገለጥ ነው የሚናገረው። በሩን ከፋፍትልኝ በረጋግድልኝ ምናምን ነገር ብለህ ስትጸልይ እግዚአብሔር ይሰማል። ግን ወጥተህ ምንድን ነው የምታወራው? ከኢትዮጵያ ውጭ ሆነ ከኢትዮጵያ ውስጥም ሆነ እንደውም በዚህ ዘመን እኮ እግዚአብሔር የአገልግሎት በር ክፈትልኝ፣ አሜሪካ ውሰደኝ፣ ካናዳ ውሰደኝ፣ አውሮፓም ውሰደኝ እኮ ተብለህ መጸለይ እስከማያስፈልግ ድረስ እኮ እግዚአብሔር የተከፈተ በር ሰጥቶናል። የግድ እግሬ ካልረገጠ ብለህ ካላልክ በስተቀር እዚህ ውስጥ አሁን ከአሜሪካ፣ ከካናዳ፣ ከአውሮፓ፣ ከየትኛውም የዓለም ዳርቻዎች አለ ህዝብ። ወንድሞቼ ከአረብ ሀገር አሉ፣ ከአፍሪካ አሉ፣ ከአውሮፓ አሉ፣ ከአሜሪካ አሉ፣ ከካናዳ አሉ፣ ከአውስትራሊያ አሉ፣ ከኤዥያ ውስጥ እንኳን አሉ፣ እነ ጃፓንና ኮሪያ አካባቢ ማለት ነው። ከኛ ወደ 5 ሰዓት ወደኋላ ይቀራሉ። አሁን እኛ ጋር 8 ነው፣ እነሱ ጋር 3 afternoon ማለት ነው። በደቡብ ኮሪያ በኩል ስለመጣው አውቀዋለሁ አሉ። እና በተገኘው አጋጣሚ ኢየሱስ ክርስቶስን እንስበክ ወንድሞች እናቶች፣ በተገኘው አጋጣሚ ሁሉ ማለት ነው። ይሄንን ስራ ከሚሰሩ ሰዎች ጋር አብረን የምንሰራ copy link፣ share፣ tap በማድረግ የምትሰሩ ወንድሞቼና እህቶቼ ጌታ እግዚአብሔር ምስክር ነው። ስለምታደርጉት ነገር ሁሉ ሰማይ ያውቀዋል። ኤርሚያስ ብቻ አይደለም እዚህ እያገለገለ ያለው። እንደዛ ብላችሁ ከሆነ በጣም ተታላችኋል፣ በጣም ተታላችኋል። እዚህ እየሰበኩ ያለሁት እኔ ብቻ አይደለሁኝም። እዚህ እየተሰበከ ያለውን share እኮ ያደረግሽው አንቺ ነሽ። ለዛ ቤተሰብ፣ ለዛች እህት፣ ለዛ ወንድም ብዙዎቻችሁ አልሰማችሁም። Share አድርገውኝ link ልከውልኝ ገብቼ እንደ ድንገት live ላይ ሰማው። ከዛ ዩቲዩብ ላይ ፈለግኩኝ። የዩቲዩብ link ላኩልኝ። ዩቲዩብ ደግሞ ደግነቱ link ኡን ስትልኩት አለ ቪዲዮ ሁሌ ይቀመጣል። ሰማው። ጥያቄ ፈጠረብኝ እና አሰብኩ። መጽሐፍ ቅዱስ ማንበብ ጀመርኩ ለመጀመሪያ ጊዜ። ልጅ ያሉኝ አንድ እናቴን ተናግሬ ለእናንተ እሰጣለሁ። ከአሜሪካ ሀገር ላይ እድሜን ስትናገር ስለሰማው ልጄ ብዬ ብጠራህ አላበዛሁትም አሉኝ። ከሀገሬ ከኢትዮጵያ ከወጣሁ 32 ዓመት ሆኖኛል አሉኝ። ካሊፎርኒያ ነው የሚባል ሀገር ላይ የሚኖሩ እናት ፌስቡክ ላይ እየሰበኩ እና ለመጀመሪያ ጊዜ ሳሎኔ ላይ ነገሩኝ እድገታቸውን። ኢትዮጵያ ውስጥ ቤት ያላቸው፣ አገር ውጭም የልጅ ልጆች ያሉ ቤት ያላቸው ምናምን ነገር እናት ናቸው። ሳሎኔ ላይ መጽሐፍ ቅዱስ ተቀምጧል። የሚገርም ግን መድኃኔዓለም ምስክሬ ነው። አንድ ቀን አንስቼው አንብቤው አላቅም። ዛሬ ይሄንን ያንተን ፕሮግራም ልክ ስዘጋው ደወሉልኝ። ስልክ ተቀብለው ስዘጋው live ን ጨርሼ ስዘጋው ማለት ነው። ደወሉልኝና ይሄንን ያንተን የ live ፕሮግራም የምትከታተል የጽዋ ማህበርተኛ እህት የሆነች አንዲት እህት ላከችልኝ። እሷ ታያለች፣ ከሌሎች የጽዋ ማህበር እህቶች ጋር ሆነው ያዩሃል እና ላከችልኝ። እትዬ ስሚው ይሄን ልጅ እስኪ ብለው ላኩልኝ እና ለመጀመሪያ ጊዜ ሙሉን ቁጭ ብዬ ሰማሁ። መጽሐፍ ቅዱስ አንብቡ እያልክ ስለ መጽሐፍ ቅዱስ ሁሉ ስትናገር ነበር እና ሳሎኔ ላይ በጣም ብዙ ጊዜ እቃዎች ሳጸዳ እያጸዳሁት የተቀመጣል። አንድ ቀን ግን አንስቼው ልጄ አንብቤ አላቅም። ልጆችና የልጅ ልጆች ሁሉ አሉ። ይህን ሁሉ አፍርቻለሁ። እናት እሆናለሁ። 40 ምናምን ነገር ዓመቴ ነው ስትል ሰምቻለሁ። እና እኔ የዘላለም እሳት ውስጥ መግባት አልፈልግም አሉ ወንድሞቼ እናቶቼ። ለዚህ እኮ ነው ወጥቼ ሁሉ ቀን እዚህ ስትናገር የምታየኝ። መግባት አልፈልግም፣ የእሳት ባህር መግባት አልፈልግም። ምንድነው ማድረግ ያለብኝ አሉ። ልክ ጴጥሮስ ሐዋርያ ሥራ መጽሐፍ ምዕራፍ 2 ላይ ወንድሞች ሆይ ምን እናድርግ ብለው እንዳሉት ማለት ነው። ምንድነው ማድረግ ያለብኝ አሉ። ሕያው እግዚአብሔር ምስክር ነው። ነገርኳቸው፣ ምን ማድረግ እንዳለባቸው ነገርኳቸው። እማዬ እንግዲህ እናቴ ማዘር ብዬ በጠራሁት እኔም አልሸማቀቅም እድሜቱን ስለነገሩኝ መጽሐፍ ቅዱስን አንብቡ አልኳቸው። ይህን እጆት ላይ ያሉት አሁን ዛሬ ያነሱትን መጽሐፍ ቅዱስን ያንብቡ። እሱን ሲያነቡት የሕይወት ራስ የሆነውን የእግዚአብሔር ልጅ ኢየሱስ ክርስቶስን እዛ ውስጥ ተጽፎ ምሕረትና ፍቅሩ ቸርነቱ እኛ ከዘላለም ጥፋት ከእሳት ባህር እንድንድን የተሰራልንን የቤዛነት ስራ እዛ ውስጥ ተጽፏል። ቅድም እኮ ስትሰብክ በእንባት ስትሰብክ ሰማሁኝ፣ ልቤ ተነካ። ለመጀመሪያ ጊዜ አንተ እየሰብክ መጽሐፉን አንስቼ እጄ ላይ ይዤ ቁጭ አድርጌ ነው የሰማው። ስልኬ ይሄ ነው ወጥቶልሃል ያሉኝ። አዎ ሰው ነው ስልክህን የሰጠኝ፣ ለዛ ነው የደወልኩልህ አሉኝ። እሺ እና ጌታ ኢየሱስ ክርስቶስን መቀበል አለቦት። እሱን ከተቀበሉ ከዘላለም የእሳት ባህር ያመልጣሉ። እርሱን ግን ካልተቀበሉ ስማቸው በበጉ በሕይወት መጽሐፍ ያልተጻፉ በእሳት ባህር ውስጥ ይጣላሉ ይላል በራእይ መጽሐፍ ምዕራፍ 20 ቁጥር 15 ብዬ አስነበብኳቸው። በስሙ ግን ካመኑ ይህን ጌታ ከተቀበሉት ልጁ ያደርገውታል፣ ኃጢአቶትን ይቅር ይለዎታል፣ ለዘላለም ይቀበሎታል። በውጪ በድቅድቅ ጨለማ አይጣሉም። የእሳት ባህር ባለበት እሳቱ በማይጠፋበት ትሉ በማያንቀላፋበት ፍጻሜዎት በዛ አይሆንም እማዬ አልኳቸው። ኧረ እኔ ለነገም አላሳድረው እቀበላለሁ አሉኝ። እማ የኔ አባት እንዲህ እኮ ነው አየህ፣ እንዲህ ነው የሰዎችን ልብ በፍቅር የሚያሸንፈው ጌታ። ለነገም አላሳድረውም አሉ። ለነገም አላሳድረውም እቀበለዋለሁ ይሄን ጌታ እና የማደርገውን ነገር ንገረኝ አሉኝ። ልጸልይሎት ብዬ ስለ አዎ ጌታዬ ኢየሱስ፣ ጌታዬ ኢየሱስ በዘመኔ ስለአንተ ማውራት አቁሜ ሌላ እንቶ ፈንቶ ያወራው ቀን የዘመኔ ቁጥር አጭር ይሁን።
ስለ አንተ ማውራት ትቼ በሌላ ጉዳይ ውስጥ ከዛ ከሰጠኝ ከጠራኝ ጥሪ ወጥቼ ሌላ ነገር ያወራው ቀን የዘመኔ ቁጥር አጭር ይሁን። ጌታ መቀበል እፈልጋለሁ አሉኝ። Okay እማዬ፣ ንስሐ አስገባኋቸው፣ ጸለይኩላቸው። ለዚህ ነው 9 ዓመት ሙሉ እዚህ social media ላይ የማታገኘኝ። ሂድና ዩቲዩቤን እየው፣ subscribe አላደረግኩትም። ነውር ነው ማለት አይደለም። ገንዘብ ያስፈልገኛል፣ ባረገው እችላለሁ፣ ኃጢአት የለበትም። ግን አላደረግኩትም። ሂድና ዩቲዩብ ላይ subscribe አላደረግኩትም። ናና ቲክቶክ ላይ 70,000 follower አለኝ። 100,000ውን ለዳኒ ሰጥቼ ማለት ነው። እኔ follower ማድረግ አይደለም ፍላጎቴና ጥማቴ፣ follower ማብዛት አይደለም። ለዳኒ ከሰጠሁት በኋላ ነው 70 ምናምን ሺህ የደረሰው ማለት ነው። እኔ እሱንም ስቆጥር አልገኝም። ግን ምንድነው በሚከተላቸው ህዝብ ቁጥር የሚገበዙ ሰዎች አሉ። ዓላማህን እሱን አድርገህ ከወጣ brother፣ ከኤዶምያስ ምድረ በዳ ውሃ ከየት እንደመጣ ሳይታወቅ ሸለቆውን የሞላ የኤልሳ አምላክ የቤቴን ሸለቆ ጓዳዬን ይሞላል፣ የታምራትን ኑሮ ያኖራል። ጻድቅ ሲጣል ዘሩም እህል ሲለምን አላየውም ተብሎ እንደተጻፈ ማለት ነው። አንዱ ሰው ደውሎ በዚህ ለታመምኩት ህመም ለሕክምና የሰጣችሁኝ ሳንቲም ምን አለ፣ YouTuber ነው፣ ደውሎ እኛ ይህንን ያህል ዓመት ዩቲዩብ ሰርተን ያላገኘኑን ገንዘብ እሱ በአንድ ቀን ጀንበር አገኘ ብሎ፣ አሁን ለዚህ ሰው ጌታ እኔ የታመምኩበትን የ sciatic nerve ከኔ ላይ አንስተህ ለዚህ ሰው እየስጠው ብዬ ልበለው? ለክፉ ማያድርግብህ brother። የሰው ጠላት እንዳለ መጽሐፍ ቅዱስ ይነግረናል። የ sciatic nerve ህመም ለጠላት አያድርገው፣ ለጠላት አያድርገው brother። የነርቭ ህመም ነው። ወይንዬ ታውቃለች። የ sciatic nerve ህመም በአሜሪካ በካናዳ ያሉ በጣም ብዙዎች የደወሉልኝ patient ኦች አሉ። ተመሳሳይ ኪኒን ነው የምንወስደው። ተመሳሳይ እኛ ቁጭ ብለን ብሎ ማለት ነው። እኛ ቁጭ ብለን ያልሰራኑን What? ለዚህ ነው አየህ፣ ያ YouTuber ዛሬ የሚሰማው የለም። ዝንቡን እሺ እያለ በጌታ የሆነ ሰው ነው። የሚሰማው ሰው የለም። የሚሰማው ሰው አልኩ። Live ላይ ገብቶ እሱ መናገር ሲጀምር 8ና 20 ሰው ከሰማው እኔ በጣም ትልቅ ህዝብ ሰምቶታል። Motive ምንድን ነው? Motive ኣችሁ ምንድን ነው? ለማገልገል motive ምንድን ነው? ሶስቱንም monetize ባደረገው እኔም እችላለሁ እኮ። ቲክቶኩንም monetize ይደረጋል። ቲክቶክ የሀገር rubbish ምናምን ነገር ማስታወቂያ እንዲለቀቅ ለሆነ ገንዘብ ይከፍልሃል ማለት ነው። እና እሱን እያሰብኩ በእሱ መንፈስ እየተገፈተርኩ መጥቼ እንደዚህ እግዚአብሔርን ቃል እናገራለሁ። በፍጹም በርብር ቲክቶኬን እንዲህ አይነት ነገር አታገኝም። ሂድ ፈትሽ። 100,000 follower ያለው ፌስቡክ ላይ እንዲህ አይነት ነገር አታገኝም። ሂድ ዩቲዩብ ላይ 60,000 subscribe አለኝ። እንዲህ አይነት ነገር አታገኝም። ጌታ አልጣለም። እውነት ነው። እግዚአብሔር እንደናንተ አይነትን ቅዱሳን ልባቸውን ደስ የሚለኝ የማንም ኦርቶዶክሳዊ ገንዘብ እዚህ መዋጮ ውስጥ እንዳይገባ ብዬ ያቺን ቀን የተናገርኳት አይጸጽተኝም፣ አይጸጽተኝም። በጌታ ያመኑ ወንድሞቼ እናቶቼ፣ በዓለም ዙሪያ ያሉ ኤርትራውያንና ኢትዮጵያውያን የሚሰጡኝ ገንዘብ ብቻ በቂ ነው ብዬ ማለት ነው። በቂ ከበቂ በላይ። I love you የእግዚአብሔር ሕዝብ በእውነት በእውነት። ጴንጤ ንፉግ ነው ሲባል ነበር የተሰማው ብዙ ጊዜ። እኔም ባለማስተዋል ብያለሁ። አረ የእግዚአብሔር ሕዝብ ይሰጣል፣ በእውነት ይሰጣል፣ በጣም ይሰጣል። እና ለወንድሞች ደውሎ ማለት እኛ ይህንን ያህል ዓመት ቁጭ ብለን ዩቲዩብ ላይ ያላገኘነው ምናምን ነገር ብሎ በጌታ የሆነ ወንድም ሳይታመም ታመመ ብሎ ደግሞ የነገረው ወንድም መታመሜን ሕክምና እንኳን ዕለት ዕለት የምወስደውን ነገር መድኃኒትም ዕለት ዕለት የምወስደውን ሕክምና በሰውነት ላይ ያለውን ቪዲዮ ፎቶ ሁሉ እልክለታለሁ። ኧረ ተው ፍርድ ውስጥ እንዳትገባ አለው።
Brother በምን አይነት ጭንቅ ውስጥ ሆኖ እንደሚያገለግል እኛ ነን የምናውቀው። ምን ሆነህ ነው ወንድሜ? ብሎ አለው። ነው እንዴ? ነው እንዴ? አይ ማለት እንትን አላልኩም ነበር። ነው እንዴ? እኔ እኮ አልታመመም ብለው ሲሉኝ ነው እንዴ? ብዙ መርዛችሁን ነው ማስተፋችሁ። ገና እንደዚህ ብላችሁ ምትሉ social media ላይ ለፍልፈ ለፍልፈ አልታመመም ውሸት ነው የፈለግከውን በል። ባለፈው ዳኛው ምን አሉ እንዳልኩ ዶክተሩ ምን አሉ ብሎ የሚለውን መረጃ የተሰነደ መረጃ እጄ ላይ አለ። እናንተ መረጃ ጠይቃችሁኝ ያልሰጣችሁኝ ወንድሞቼ እናቶቼ፣ ያልሰጠ ሁሉ እኮ ነው የሚወራጨው። ዳኛው ምን አሉ እንዳለ ዶክተሩ ምን አሉ ብዬ የአራት ዶክተሮች document data ዬ ላይ ያለውን ከ family ዶክተሬ ጀምሮ የሰጠችኝን ዘርግፌ ሳሳይህ ያኔ ወደ ጎሬ ትገባለህ ማለት ነው። ግን ጥይትን አስጨርሳለሁ፣ ለወሬኞች ጥይት አስጨርሳለሁ። ይለፍልፉ፣ ተዋቸው። በዚህ ጉዳይ ማንም ምንም ብሎ ቢል ማለት ነው። ግን ምንድነው እያወራ ያለሁት? Motive ኣችን ገንዘብ ነው ወይ? ወደ social media ያመጣህ ገንዘብ ነው ወይ? የ follower ብዛት ነው ወይ? ትልልቅ follower ያላቸው ገብተው ግን ሲናገሩ አምስት ሰው የማይሰማ ምን ያደርግልሃል? ምን ያደርግላችኋል? ወንድሞቼ በቅን ልብ ጌታን አገልግል። ድህነትን ከሆነ የምትለይ በድህነት ያደግኩ ሰው ነኝ brother፣ በደንብ ነው የማውቀው። ኢየሱስ ነው ጌታዬ፣ ያንተም የኔም ያንቺም። ለለምናችሁ በምን motive ነው ወደ social media የምትወጡት? Motive ኣችሁ ትክክል ካልሆነ እግዚአብሔር አብሯችሁ አይቆምም፣ አብሯችሁ አይቆምም። 500 ምናምን ሰው አሁን እዚህ ጋር ቁጭ ብሎ ማውራት ከጀመርኩበት ጊዜ ጀምሮ የሰማኸኝ የእግዚአብሔርን እውነት ስለተናገርኩ እንጂ አሰልቺ ቢሆን ኖሮ ቁጥሩ እየቀነሰ 40 እና 100 ሰው ይደርስ ነበር። ታዲያ እኔም ኢየሱስን ላውራ እና አንተም ኢየሱስን አውራ፣ ኢየሱስን አውሩ። ሌላውን ተው። ክብር ለጌታ ይሁን። እግዚአብሔር ይባርካችሁ ወንድሞቼ እናቶቼ። በጣም ያው አየ አሁን እኔ አሁን እያገለገልኩ አንድ መቆራረጥ አልነበረም። ሰሞኑን የነበረ ታይቷችኋል። ክፈቱና ንገሩኝ ቢንዬ። እስካሁን እናንተ ጋር ጭልም ያለ ምናምን ነገር እንደዚህ ይታያችኋል? ቡካ እንደዛ ይታያችኋል?
የለም።
ይላል፣ አዎ ይላል ነው።
በጣም
ጭልም ብሎ መልሶ ይመጣል። እኔ እያለ ነው እኔ ጋር I don't know ሌላ ሰው ጋር አላውቅም።
በፊት ነበረ። አይ በፊት ነበረ። አሁን ሰላም ነው ከጀመረ ጀምሮ ሰላም ነው።
አይ ዛሬ የለም ኤርሚዬ፣ የለም፣ ኧረ በጭራሽ የለም።
የለም። እችን ተናግሬ ልውረድ። ሚሊዮን share ኡ almost ከ100K በላይ ነው፣ 110 ደርሷል። Tap tap ኡ ሚሊዮን ሊደርስ ትንሽ ነው የቀረውና እሱን ቶሎ ካለን በኋላ ያንተ አዲሱን account አንድ ቁጥር አንድ ቁጥር እያረክ ሁሉም ሰው follow አድርጎ 1000 ሞልቶ አንተ guest ላይ ቁጭ ብለህ ሰው follow ቢያደርግህ ጥሩ ነው። አሁን እችን 1 ሚሊዮን tap ብናደርግ ጥሩ ነው። ከዛ ቶሎ ባትወጣ እስከዛው account ኡ strong ሆኖ እንዲቆይ ማለት ነው። እሱን ልነግር ነው የወጣሁትና 1 ሚሊዮን ቶሎ እናድርስና ከዛ የእሱን አዲሱን follow እናድርገው።
Thank you. ተባረኪ። እኔም ቡካ አልወጣም፣ 1000 ሳልሞላት አልወጣም። ተባረኪ።
አይ ከ1000 በላይም ትንሽ ቆይ አትሄድ።
ኤርሚ
ምክንያቱም ከ100,000 share ም ስላለው ሚሊዮን tap tap ስላለው strong ይሆንልሃል account ኡና ትንሽ ቆይ።
Thank you, yeah, አረጋለሁ። ይኸው አንዳንድ
የቱ ነው አዲስ account የቱ ነው ግን? ኤርሚዬ አንድ ነገር ልናገር፣ ወደ ስራ ልሄድ ነው እና ከይቅርታ ጋር አንድ ነገር ልበል።
አለ።
By the way ኤርሚ፣ ትንሽ ቆየት ብልም ቲክቶክ ላይ በጣም እኔ ያየሁትን ባይኔ ልናገር የምችለው አንተ ከመጣህና አንተ ሳትመጣ ቲክቶኩ አንድ አይደለም። በእውነት በእውነት ነው የምልህ። ብዙ አገልጋዮች ነበሩ እዚህ ቲክቶክ ላይ ብዙ፣ ግን የሆነችን ቃል ይነግሩና በዛው ወይ የሌላ የራስ የግል ጥቅም አይነት ነገር ሲካሄድ ረዥም ዓመት ላይ እዚህ ጋር ቁጭ ብዬ አይቻለሁኝ። እና እነዛ ግን ጎበዞች ናቸው ስንላቸው የነበሩ አገልጋዮች እነዛ ሁሉ የአንተ guest ላይ አይቻቸዋለሁ። ከአንተ guest ላይ በጣም ትልቅ እውቀትንም ደግሞ እንዳገኙ ሲናገሩ ከራሳቸው ሰምቻለሁ።
ከራሳቸው እነዛ በጣም ትላልቅ አገልጋይ ያልናቸው ማለት ነው። እግዚአብሔር ይስጠው ኤርሚ እንዲህ ማናቀውን አሳውቆናል ምናምን ብዙ እኔ በጣም ውስጥ ውስጤ ማዳመጥ ነው በደንብ። አሁን ነው ይሄ ሌላ ነገር ውስጥ ከተገባ ወዲህ ለመልስ የገባሁት፣ ምክንያቱም እውነት እኔ ጋር ስላለ እንጂ ሁሉን እከታተላለሁ። እና አንተ ቤት መጥቶ ብዙ ነገር አይኑን ያላበራ የለም አገልጋይ። እውነቱን እንነጋገር ከተባለን ከዚህ ከኛ ውስጥም ከጴንጤውም ከሌላ እምነት፣ የሌላ እምነት ደግሞ ማያውቁትን አውቀዋል። ሁሉ ሰው እየመረረው የግል ጥላቻ ካልሆነ በስተቀር ትክክለኛ ትምህርትና ሁሉን አቀፍ የሆነ ትምህርት እያስተማርክ እንደሆነ በቲክቶክ ዓለም፣ በዩቱብ ዓለም፣ በፌስቡክ ማንንም አላየንም። ለምን ይዋሻል? ከዛ በተረፈ ደግሞ እንደገና እዚሁ ላይ መጥተው ቁጭ ብሎ የተማሩት አብዛኛው የሚመጡት እውቀትን ለማግኘት ጽፈው ነገ ለማገልገልና ነገ ገንዘብ አዋጡ ለማለት እንዲመቻቸው አብዛኞቹ፣ እኔ እውነት እውነቷን ነው የምናገረው፣ በጣም ተጠቅመዋል። Especially የአገልጋይ ስም የለጠፈ ከኤርሚያስ ተጠቅመዋል። ምንም ልንዋሽ የምንችለው አይደለም። ይሄ ትክክለኛ ነገር ነው። ከኤርሚያስ ተጠቅመዋል። ምንም ልንዋሽ እንትን ይላል። አንዴ mute አድርጊልኝ እና እውነት ይሄ የእግዚአብሔርን አይን እንደዚህ እንውጋ ካልሆነ በስተቀር ኤርሚያስ ቲክቶክ ላይ ከመጣ ከእናንተ ከሁላችሁም በፊት ቲክቶክን አውቀዋለሁ። በጣም ነው በቃ መንፈሳዊ ነገር የተቀየረው። በጣም ነው ክፉም የተንጫጫ አሁን ላይ ነው። ምንም የምንዋሽበት ነገር የለም። በምንም መንገድ የኤርሚያስ ዩቱብ የትም ሄደን አይደለ እንዴ tap tap የምናደርገው ይቅር። Even ስራ ላይ ሆነን እንችላለን። ቢያንስ ስራ ላይ ሆነን እዚህ መቀመጥ እንችላለን። የሚጠቅመን የት ነው ያለው? መንፈስ ቅዱስ አብሮሽ ካለ፣ አብሮ ካለ መንፈስ ቅዱስ ይገልጽላል። ጥቅም ያለበት የት ነው? ሌላ ቦታ ሂደን እስቲ ብዙ የምትሉት አንድ ብር ከኪሳችሁ ሳይወጣ ብዙ የምትሉት የሰጠንም ካለን እግዚአብሔር ነው ያስወጣን። አልለመንም። ወጥቶ እህት ወንድሞቹ ናቸው የወጡት። ወጥቶ አልለመንም። ታሞ ነው ታሞ ይብላኝ ለእናንተ በህመም ለምታሾፉት ይብላኝ ለነገያችሁ። በተናገራችሁት አንደበት መታችሁ ይቅርታ እንድትጠይቁ እኔ ነኝ የምማጸናችሁ። በህመሙ ላይ እንዲህ ያመመው በሆዱ ተኝቶ በወገብ ተኝቶ የሚያገለግል አገልጋይ ነው። የዚህን አይነት ሸክም የተሸከመን ሰው በዚህ ልክ የምትናገሩ ከሆነ በቲፎዞነት ሀናን ጋር ቲፎዞ አታገኙም። እውነተኛ የተገለጠልኝን ብርሃን ከተገለጠላቸው ጋር ቆሜ እንትን እምል ነኝ። ምንም ወደኋላ የምለው ነገር የለኝም። የቲፎዞ ንክኪን የለብኝም ከማንም ጋር። በህመሙ የቀለዳችሁ ይኸው እግዚአብሔርን በጌታ ፊት ምነግራችሁ መታችሁ ይቅርታ በሉት። መታችሁ ይቅርታ በሉት በህመም የቀለዳችሁ። እና ስለዚህ ኤርሚዬ ጌታ ኢየሱስ ይባርክ። አንድ ቀን ለደቂቃ መቀመጥ አልችልም። ውሸታም አገልጋይ ጋር እኔ ለደቂቃ ውስጤም አያስቀምጠኝም። በጣም ደስተኛ ሁኜ ምን አይነት ነው እንዲህ አይነትም ሰው ጌታ አለው ብዬ ማዳመጠው እዚህ ቤት ነው። 20ና 30 40 ዓመት እያገለገሉ ዛሬ ድረስ 20 ሰው የሚከታተላቸው ሰዎች ናቸው አድማ አንተ ላይ እያስነሱ ያሉት ራሳቸው ክርስቲያን የሚባሉ የክርስቲያንን ታፔላ የለጠፉ ዘመናቸው ሙሉ አገልጋይነት ስም አላቸው። ከ10 ሰው በላይ የሚከታተላቸው የለም። ይሄ እንግዲህ ሂዳችሁ ከእግዚአብሔር ጋር በንስሐ ተጠያየቁ። እዚህ እንደገና ከሌላ እምነት ጋር ተቀላቅላችሁ እዚህ ጋር ይሄን block ማስደረግ ምናምን በፍጹም። የኤርሚያስ ዛሬ ብትቦልኩ ዛሬውኑ 20 30 ሺህ መግባት እድል ያለው ሰው ነው። በጣም የሚወደድ ሰው ነው። በበራ አይን እንመላለስ። ይሄ ቦግ ያለው ፊት ለፊትሽ ላይ ያለውን አይን ሳይሆን የልብሽን አይን ክፈች። የልብሽን አይንን ክፈቺ። መንፈስ ቅዱስን አዳምጪ። ምን ይልሻል? ይህን ነው ኤርሚዬ መናገር የምፈልገው። ይቅርታ ከቆየውባችሁ፣ just መናገር ስላለብኝ ነው፣ እውነት ውስጤ ስላለ። ተባረኩ።
ተባረኪልኝ እህቴ ሀናንዬ፣ ለእግዚአብሔር ክብር ይሁን። እንግዲህ እንታገሳለን፣ እንወዳቸዋለን። አሁንም እንደዚህ ባያደርጉ እንደዚህ አልናገርም ነበረ፣ ይሄንን ሪፖርት ባያደርጉ ግን አድርገው shadow ban ውስጥ ስለጨመሩት ነው። ጌታ እግዚአብሔር ዘመናችሁን ይባርክ። Almost share ኡ 111 ሺህ ነው ያደረሳችሁት copy link ኡ። ጌታ እግዚአብሔር ይባርካችሁ። ምናልባት ወደ 1 ሚሊዮን ቢገባ ጥሩ ይሆናል። እንግዲህ ከአብዛኞቻችሁ ጋር ጥቁር ነገር አላሳየም ማለት ጥሩ ነው። የመቆራረጥ ነገር የለውም።
ለምሳሌ ዳንዬ ምን ብሎ ላከልኝ? Live ላይ ያለው ዳኒ ወንድምነት ማለት ነው። እንደዚህ የሚል screenshot አድርጎ ላከልኝ። ላሳያችሁ። ብዙዎቹ ጋር እንደዚህ ነበር የሚመጣው። እሱ ብቻ ሳይሆን ከእሱም በኋላ ሌሎቹ ወንድሞች ላኩልኝ። ያው እንደዚህ ነበር ቢንዬ ይመጣ የነበረው። እንደዚህ አይነት ጽሁፍ ተከትሎ ነበር ይመጣ የነበረው። Okay፣ ይታያችኋል። ይሄ
Oh yeah፣ እንደዚህ አይነት survey by the way ቲክቶክ የሚሰበስበው በጣም ብዙ ሪፖርት ከመድረሱ የተነሳ ነው።
ያላችሁ ያ ዳንዬን የላከልኝ ወንድምነት ዳንኤል ይልማ እና live ላይ ሆኜ አትታይም እኮ አለኝ። እሱ ብቻ ሳይሆን በጣም ብዙዎች ናቸው እንደዚህ አይነት message የላኩልኝ እና ሪፖርት ሲበዛ እንደዚህ ማለት ነው።
Yeah፣ ሪፖርት ሲደረግ፣ በጣም ብዙ ሪፖርት ሲደረግ፣ አንድ ብቻ አይደለም by the way፣ ይሄ በጣም ብዙ ሪፖርት ነው።
በጣም እንዲህ በደንብ ተደራጅተው በኋላ እኮ ከቤተ ክህነት ነው የተደወለ። ይታያቸው። አሁን Tuesday ማለት ዛሬ ሐሙስ ነው፣ ከ2 ቀን በፊት ማለት ነው።
ከ2 ቀን በፊት፣ yeah።
ከ2 ቀን በፊት ማለት ነው።
ከዛ
እና እኔ ዛሬ ነው ከቤተ ክህነት ደውለው አንተና ትዝታው ላይ ዘመቻ ተወጥቷል፣ ገንዘብ ያላቸው ባለሀብቶች ሁሉ አደራጅተው እነሱን ከቲክቶክ ወይ ደግሞ ከ social media ማጥፋት አለብን ብለው የሚል ምክር ተመክሯል። እና ደግሞ ስራም ራሱ ተቀጥሏል አሉ። ስራው እንግዲህ ይሄን ነው። ይሄንን ሲያደርጉ የወንጌል አማኞች አብረዋቸው አሉበት፣ ወንድሞች እናቶች አሉበት። ምን አረኳቸው? አሁን ወንጌል በምሰብክበት እኔ እንደናንተ ሌላ አጀንዳ የለኝም። እና ጸጋ ይብዛላችሁ። ይሄ ነው እንግዲህ ከ2 ቀን በፊት ዛሬ
ኤርሚ።
ያ።
ወንጌል by the way አገልግሎትህ ቲክቶክ ሪፖርት ስለተደረገበት ብቻ ሳይሆን by the way ለወንጌል የታመንነው እስከ ሞት ድረስ ነው። እስከ ሞት ድረስ ነው ማለት ሪፖርት ስለተደረገ የሚቆም የወንጌል አገልግሎት የለንም። ከጌታችን ከኢየሱስ ክርስቶስ የተማርነው እንዲሁም ከሐዋርያቶች የተማርነው እውነት፣ እውነት ያላቸው ሰዎች ወይም ኢየሱስን የሚናገሩ ምስክሮች እስከ ሞት ድረስ የታመኑ ናቸው። ለምንድን ነው ኤርሚ ሪፖርት የሚደረግበት ወይም ሌሎች እህቶች ወንድሞች ሪፖርት የሚደረግባቸው ምናምን ካላችሁ፣ በጨለማው ዓለም ላይ በእግዚአብሔር ቃል እውነት ተጽዕኖ እያመጡ ያሉ ትውልዶች ስለሆኑ ነው። አገልግሎታችሁ ተቃውሞ ከሌለበት፣ አገልግሎታችሁ መገፋት ከሌለበት፣ አገልግሎታችሁ በሰዎች ዘንድ መጠላት ከሌለበት፣ እመኑኝ በትክክል እያገለገላችሁ አይደለም። ምን ለማለት ፈልጌ ነው? እውነት ምንጊዜም የምትገፋ ናት። ወንጌል ምንጊዜም የሚወደድ እኮ አይደለም ኤርሚዬ፣ የሚወደድ አይደለም። ምን ስላደረግን ነው ሲባል እውነትን ስለምንናገር፣ ኢየሱስ ክርስቶስን ከፍ ስለምናደርግ፣ ኢየሱስ ክርስቶስን የሚናገር ትውልድ ደግሞ፣ ኢየሱስ ክርስቶስን ግቡ ያደረገ ትውልድ ደግሞ መቼም ተወዶ አያውቅም። ከአባቶቻችን የተማርነው ይሄንን ነው። So እስከ ዛሬ ድረስ ተግዳሮት ስለሌለ ነው ወይ ኤርሚ እያገለገልክ ያለኸው ወይም ሌሎቹ እያገለገሉ ያሉ ሲባል አይደለም። የእግዚአብሔር ጸጋ እየረዳ ስላለ ነው። አገልግሎት ስለማይታሰብ ወይም ወንጌልን በዚህ መንገድ ማስቆም ስለማይቻልና ስለማይቻል ብቻ ነው። ሚዲያ ላይ የማናወራቸው እኮ የግድያ ሙከራ ግን የዚህ አካሄድ ኢየሱስን ከመናገር የሚያስቆመን አይደለም። እግዚአብሔር እያንዳንዳችን ውስጥ የከበረ ጸጋን አስቀምጧል። የጸጋው አይነት ደግሞ የተለያየ ነው። ማለትም የተጠራንበት ጥሪ እያንዳንዳችን የተለያየ ነው። በተጠራንበት ጥሪ ተግተን ስናገለግል፣ ተግተን ስንናገር የሚመጣ ተቃውሞ ሊኖር ይችላል፣ ደግሞም አለ። ግን በእግዚአብሔር ጸጋ እናሸንፋለን። ዓላማችን አንድና አንድ ነው። ጌታ ኢየሱስ ክርስቶስን በጨለማ ላለ ትውልድ፣ በሞት መካከል ላለ ትውልድ፣ በሞት ጥላ ላለ ትውልድ፣ ከእግዚአብሔር ርቆ ላለ ትውልድ መናገርና መናገር ነው። ያንን ስንናገር ልንገፋ እንችላለን። ያንን ስንናገር ልንገደል እንችላለን፣ ልንታሰር እንችላለን፣ ልንደበደብ እንችላለን። ግን እኛ በክርስቶስ ኢየሱስ የሆንን ሰዎች ብንሞት እንኳን ሞት ለእኛ ጥቅማችን ነው። ከሐዋርያት አባቶች የተማርነው ይህንን ስለሆነ፣ ከእምነታችን ጀማሪና ፈጻሚ ሊቀ ካህናት ኢየሱስ ክርስቶስ የተማርነው እውነታ ይህንን ስለሆነ፣ ጠንካራ ክርስቲያን by the way በሚመጣው ውጊያ አይደነግጥም።
ለምን ሲባል ከሱ ጋር ያለው እግዚአብሔር ማን እንደሆነ ስለሚያውቅ። ኤርሚ ለምንድን ነው የማይታወቀው? ሌሎቻችን ለምንድን ነው የማንታወቀው ሲባል የምናገለግለው እግዚአብሔር ማን እንደሆነ እናውቃለን። በቃ ማን እንደሆነ እናውቃለን። እግዚአብሔር እኛን ለአገልግሎት ታማኝ አድርጎ ቆጥሮ ከጠራን በደካሞች የሚሰራ የሰራዊት ጌታ ቅዱስ እግዚአብሔር ነው። ስለዚህ ከእግዚአብሔር ጋር ያለ ትውልድ፣ እግዚአብሔርን ያስቀደመ ትውልድ ጥቅሙ ወይም ሚዲያ ላይ የሚወጣበት motive ትናንሽ ሳንቲሞችን ለመለቃቀም ወይም ዝናን፣ ከበሬታን፣ ስምን፣ ሁሉን ነገር ለማሳየት እስካልሆነ ድረስ ተጽዕኖ የሚፈጥር ትውልድ ነው። ይሄንን የሚያደርግ ደግሞ ከኛ ጋር ያለው እግዚአብሔር ነው። ሌሎች ወንድሞቻችን እህቶቻችንም ያገልግሉ። የአገልግሎታችሁ መነሻ ለመታወቅ ከሆነ እመኑኝ ፍሬያማ አትሆኑ። የአገልግሎታችሁ መነሻ በታዋቂነታችሁ ገንዘብን ለመሰብሰብ ከሆነ እመኑኝ ውጤታማ አትሆኑም። የኛ የክርስቲያኖች በተለይ እኔ እግዚአብሔር መንፈስ ቅዱስ ሁላችንም መቼም የምታገለግሏቸውን ሰዎች ልባችሁን ሙልት ያደርገዋል። ልቤ ካልሞላበት ሰው ጋር መቀጠል አልችልም። እኔና ኤርሚ ቲክቶክ አይደለም ያስተዋወቀን፣ by the way 9 ዓመታችን፣ 9 ዓመት ሙሉ አብረን ስናገለግል ግን እኔ ድካም ስለሌለብኝ እሱ ድካም ስለሌለበት ምናምን አይደለም። አንድና አንድ ዓላማ አለ። ምን ሲባል በጨለማ ላለ ትውልድ፣ በሰው እውቀት ተይዞ ላለ ትውልድ፣ የእግዚአብሔርን ቃል ላስቀመጠ ትውልድ፣ ያንን ትውልድ የእግዚአብሔርን ቃል እውነት አሳውቀን ትውልድን ከዘላለም ሞት ወደ ዘላለም ሕይወት መጥራትና መጥራት ብቻ ነው፣ ሌላ አይደለም። ዘራችሁም አይጨንቀኝም፣ ብሔራችሁ ምናምን አይጨንቀኝም፣ የምትናገሩ ቋንቋ እሱ ጥያቄ አይደለም። ብቻ ግን በክርስቶስ ኢየሱስ ልወቃችሁ፣ ብቻ ግን ዓላማችሁ ኢየሱስ ይሁን፣ ብቻ ግን እስከ ሞት የታመናችሁ ጠንካራ ክርስቲያኖች ከሆናችሁ ቀኝ እጄን ለመስጠት ወደኋላ አልልም። ዓላማችሁ ሌላ ከሆነ ግን አብሬ ማገልገል አልችልም። በቃ የተጠራሁበት እውነት ይሄ ስላይደለ so ምን ልላችሁ ነው? ይሄ ሚዲያ የፈለገ ውጊያ እንኳን ቢደርስበት የተጠራንለት እውነት እስከ ሞት ድረስ ልንሞት ነው። እነ ጴጥሮስ በሞቱ እንኳን ልመስለው አይገባኝም ያሉ ናቸው። ማለትም ኢየሱስ ክርስቶስ እንደተሰቀለበት እንደዚያ ጭንቅላቱ ወደ ላይ ሆኖ እስኪሰቀል እንኳን ያንን እንኳን እንደ ክብር ቆጥሮት ጴጥሮስ no ተዘቅዝቄ ነው መሰቀል ያለብኝ። እነ ጳውሎስን ስትመለከቱ፣ አባቶችን ስትመለከቱ ሁሉም ዋጋ የከፈሉት ለምንድን ነው ሲባል ለወንጌል። እውነት ምንጊዜም ያማል ወገኖች ሆይ፣ እውነት ምንጊዜም ያስገፋል። እውነት ምንጊዜም ጠላትን ያፈራል። ሰዎች ምንም ሳታረጓቸው የሚጠሏችሁ ከእናንተ ጉድለት ሳይሆን ከያዛችሁት እውነት የተነሳ ነው። ለዛ ነው አሁን እኛ የሚያስፈልገን በቃሉ የጠነከረ ትውልድ ማለት ነው። በስድብና በአሉባልታ በምናምን የሚሸማቀቅ ትውልድ ሳይሆን አንገቱን ለሰይፍ እስከሚሰጥ ድረስ እንኳን የታመነን ትውልድ ማግኘት የምንችለው ከቃሉ ጋር የተጣበቀን ነው። So የሚመጣብን ማንኛውም ነገር እኛን ሊያስፈራን የማይችለው ከእግዚአብሔር ጋር ስንሰራ ነው። በእግዚአብሔር መንፈስ ስንመላለስ ነው። በነገስታቶች ፊት አይደፈሬ በሚባሉ ፊት እንኳን የምንቆመው ልንገራችሁ እግዚአብሔር ሲረዳ ነው። ለዛ ነው እኮ በነገስታቶች ፊት በቆማችሁ ጊዜ ምን እናገራለሁ ብላችሁ አታስቡ፣ በእናንተ ያለ መንፈስ ቅዱስ ምን ይላል ነው የሚለው፣ ይመሰክራል። እናንተ መመስከር አትፈልጉም እኮ፣ ግን በውስጣችሁ ያለው ቅዱሱ መንፈስ ስለ ኢየሱስ ክርስቶስ ይመሰክራል። የተቀበልነው እውነት ይሄ ነው። የተጠራንበት እውነት ይሄ ነው። ይሄንን ልናገለግል፣ ይሄንን ልናወራ ተጠርተናል። ስለዚህ ይሄንን በማውራታችን ደግሞ የማይቀበለን የሚገፋን ብዙ ነገር አለ። ይሄ የአገልግሎታችን ፍሬ ነው። ብቻ ግን በራሳችን ጥፋት አይሁን እንጂ ጌታ ኢየሱስ ክርስቶስ ሲናገር ምን እንዳታውቃላችሁ? በጣም የሚገርመኝ ጌታን ካወቅኩበት ጊዜ ጀምሮ ስለ ስሜ የተጠላችሁ ትሆናላችሁ በኢየሱስ ስም። ስለ ስሜ በቃ ኢየሱስን ስላላችሁ ብቻ፣ በኢየሱስ ስላመናችሁ ብቻ ምን ትላላችሁ? ትጠላላችሁ። ሰው እኔ ምን አገባኝ ይጥሉኛ። አብ አባት በልጁ በኢየሱስ ክርስቶስ ከወደደኝ ካከበረኝ፣ አብ ካከበረውና አብ ከወደደው በላይ ማን ሊወደን ይገባል? ማን ሊቀበለን ይገባል? የሁላችን ጌታና መድኃኒት የሆነ ጌታ ኢየሱስ ክርስቶስ ክብሩን እንደ መቀማት ሳይቆጥር ሰው የሆነ ጊዜ ማን ነው የተቀበለው? ማን ነው እባክህ እባክህ ያለው? ማን ነው ቀይ ምንጣፍ ያነጠፈለት? ውዳችን ኢየሱስን እኮ ማንም የተቀበለው አልነበረም። ማንም የሰማው አልነበረም። ማንም የታዘዘው አልነበረም ከተመረጡ ከጥቂቶች ውጭ። ያንን ጌታ እስከ ሞት እንኳን አሳልፈው የሰጡ ናቸው። የእምነታችን መሪ የሆነው ኢየሱስ ክርስቶስ ይህ ከሆነበት ኤርሚያስ ምንድን ነው? ዲቦራ ምንድን ናት? ቢኒ ምንድን ነው? ሌሎቻችሁ ምንድን ናችሁ ሲባል ምንም። ግን አንድ ልብና አንድ ሀሳብ ያላቸው ክርስቲያኖች በጽኑ እምነት ባልንጀራዬ ከኔ የተሻለ ነው ብለን በመቁጠር ይህንን እውነት አብረን ምን እንላለን? እናገለግላለን ነው።
ምድራዊ ዘራችን አይደለም የሰበሰበን፣ የሰበሰበን ኢየሱስ ነው። ኢየሱስ እስከሰበሰበን ድረስ ስለ ኢየሱስ ሲወራ፣ ስለ ኢየሱስ ሲመሰከር፣ ስለ ኢየሱስ ሲነገር፣ በጨለማ ላለው ትውልድ ስለ ኢየሱስ ኤርሚያስ ሲመሰክር አብረነው የማንቆምበት፣ አብረነው የማንሆንበት ማንም የለም። ጴጥሮስ ቃሉን በተናገረ ጊዜ ወንድሞች አብረውት ቆሙ እንደሚል በኢየሱስ ስም፣ በኢየሱስ
አሜን። በዩ በዩ በዩ፣ እንዳታቆሚ። Go ahead፣ እንዳታቆሚ።
ስልኬን ልጥል ነበር፣ ይቅርታ። እና ቃሉን ከሚናገሩ ሰዎች ጋር አብረን እንቆማለን። በቃ motive ኣችን ምንድን ነው ሲባል ኢየሱስ ክርስቶስን ለትውልድ መናገር፣ ለትውልድ ማስተዋወቅ፣ እውቀታችንን አይደለም፣ እውቀታችንን ያለንን የምድራዊ ሀብት አይደለም። አንዳንድ ጊዜ ታውቃላችሁ አገልግሎታችን የሚበላሽብን የተበላሸ የሚመስለን አብረናቸው የተሰለፍናቸው ሰዎች እነማን ናቸው? እነማን ናቸው? እኔ መርጬ ነው የምሰማው። By the way መርጬ ነው የምታዩን ከሆነ ጥቂት ቤት ነው አይደል የምታዩ። ለምንድን ነው ጥቂት ቤት የምታዩኝ ከተባላችሁ በውስጤ ያለውን ቅዱሱን መንፈስ ስለማዳምጥ ኢየሱስ ያለው ሁሉ ኢየሱስን ለመናገር እንትን ያለ አይደለም። ከኋላው የሆነ ነገር አለ፣ ከውስጡ የተደበቀ ሚስጥር አለ። የኔ እውነት የኔ ፍላጎት ደግሞ ምንድን ነው ካላችሁ ያዳነንን ኢየሱስ ክርስቶስን መናገር፣ አባቶቼ ዋጋ የከፈሉለትን ጌታ ማውራት። ከኤርሚያስ ጋር ይህን ያክል ዓመት አብሬ የምቀጥልበት ምክንያት ልቡ ኢየሱስና ኢየሱስን ስለሚወድ ብቻ ነው። ድካም ስለሌለበት አይደለም። ድካም አለበት። እኔ እናውቃለሁ። በኢየሱስ በኢየሱስ።
እንዳታቆሚ፣ ቀጥይ በዲቦይ።
ሌሎቹም እንደዛው በኢየሱስ ስም እንጂ። እና አላማችን ኢየሱስ ይሁን። በቃ ዛሬ ብዙ ወንድሞቻችን እናቶቻችን ቤተ ክህነት ድረስ ሄደው ጥያቄን የመጠየቃቸው ምክንያት ምን ታውቃላችሁ? ገድላትን ገልጠን ማንበባችን ብቻ ሳይሆን በሁሉ ላይ ስልጣን ያለውን ቃለ እግዚአብሔርን እየመዘንን ስለምናሳያቸው ነው። የሁሉ መደምደሚያ የሆነው እስትንፋሰ መለኮትን ስለምንናገር ነው። ሰው ይመስለዋል ገድላትን ብቻ አንብበን የምናበቃ ነው። ከገድላቱ ውጭ ይሄ በእግዚአብሔር ቃል ላይ የሰው ሀሳብ ከፍ ብሎ ስላታየ ነው ብለን በቃሉ እምነት በቃሉ እውነት መዝነን ይሄ ትክክል አይደለም፣ የሰው የእውቀት ምንጭ ብቻ ነው፣ የእውቀት ውጤታቸው ብቻ ነው፣ የአባቶች የእውቀት ውጤት ነው። ሁሉም ትውልድ ሊቀበለው የተገባው ግን ይሄ ሰማይና ምድር ቢያልፉ ይቀለኛል የተባለለትን ሕያው ቃልን ስለምንናገር አገልግሎታችን ግብ ሁሉ ዞረን ዞረን መጽሐፍ ቅዱስ ነው። ያንን ስለምንናገር ነው። ይሄን መናገራችን ደግሞ ብዙ ነገር ቢያደርስብን እንኳን እሰይ ሃሌሉያ፣ የአባቶቻችን መንገድ ይሄ ስለሆነ በጨለማው ላይ እኮ ስልጣን ያገኝ ነው በቃሉ እውነት ነው። አጋንንቶች ቃሉን በምንናገር በእኛ ፊት መቆም የማይችሉት ከቃሉ የተነሳ ነው። ቃሉ ሁለት አፍ ካለው ሰው ሰይፍ ይልቅ ምንድን ነው ይላል? የተሳለ ነው። የማን ቃል? የውዳችን ቃል፣ አባቶቻችን የተናገሩለት ያ የከበረ ቃል። ይህንን ቃል ልንናገር ደግሞ እኔና እናንተ ተመርጠናል። ይህንን ልናወራ እስትንፋሳችን ከኛ ጸጥ እስክትል ድረስ በቃ ዓላማችን ይሄና ይሄ ነው። እግዚአብሔር ደግሞ ትውልድን ያስመልጣል፣ እያስመለጠም ነው፣ ያስመልጣል። እግዚአብሔር አሁንም አብዝቶናል፣ ወደፊትም ደግሞ ያበዛናል፣ ያበዛናል። የእግዚአብሔር አብ ትልቁ ናፍቆትና ፍላጎት ዓለምን ሁሉ በልጁ በኢየሱስ ክርስቶስ መጠቅለል ነው። መጠቅለል፣ መጠቅለል። በኢየሱስ አያምርብንም። ስለ እሱ አለማውራት አንችልም። ስለ ኢየሱስ አለማውራት አንችልም። የእግዚአብሔር ትልቁ ፍላጎት ልጁ ኢየሱስ ክርስቶስን በትውልድ መካከል ማክበር ነው። ለትውልድ እንድንናገር ማድረግ ነው። የመንፈስ ቅዱስ ትልቁ ስራ ኢየሱስ ክርስቶስን ማላቅ ነው። እርቃኑን መስቀል ላይ የዋለውን ያንን ለሰው ልጆች ኃጢአት ተላልፎ የተሰጠውን ያንን ቅዱሱን የአብን ልጅ ኢየሱስ ክርስቶስን ማሳየት ነው። የመንፈስ ቅዱስ ትልቁ ስራው ሌላ አይደለም፣ ሌላ አይደለም። የመንፈስ ቅዱስ ስራ የዛሬ 2000 ዓመት ስለ ሰው ልጆች ኃጢአትና በደል መተላለፍ ተላልፎ የተሰጠውን፣ እርቃኑን የተሰቀለውን፣ ያ ክብሩን እንደ መቀማት ሳይቆጥር መስቀል ላይ የዋለውን፣ የአባቱን ትእዛዝ እስከ መስቀል ሞት ድረስ የታዘዘውን ኢየሱስ ክርስቶስን ማሳየት ነው፣ ማላቅ ነው። ሌላ አይደለም፣ ሌላ አይደለም። አትምጡ። ኢየሱስን ለመስበክ እውቀታችሁን ለማሳየት የምትመጡ ሰው አትምጡ። እኔ እሱ ጉዳይ አይደለም፣ እውቀታችሁ ጉዳይ አይደለም፣ ውበታችሁ ጉዳይ አይደለም፣ ልብሳችሁ ጉዳይ አይደለም። የምትለብሱት ሱፍ ለእኔ ጉዳይ አይደለም። የምትነዱት መኪና ለእኔ ጉዳይ አይደለም። ያላችሁ ህንፃ ለእኔ ጉዳይ አይደለም፣ ጉዳይ አይደለም። የኔ ጉዳይ ኢየሱስ ነው። የኔ ሽንፈት ኢየሱስ ነው። የኔ ውበት ኢየሱስ ነው። የኔ መድመቂያ ኢየሱስ ነው። ነውሬን የሸፈነልኝ ኢየሱስ ነው። እርቃኑን የታየልኝ ኢየሱስ ነው። ሰው እኮ በከንፈሩ ሊወዳችሁ ይችላል። እወድሻለሁ፣ እወድሃለሁ ሊል ይችላል። ኢየሱስ ግን እንደዛ አይደለም። ሞቶ ነው ያዳነኝ። እንዲህ አይነት ፍቅር፣ እንዲህ አይነት ፍቅር የለም። እንዲህ አይነት ወዳጅ የለም። ይህንን ወዳጅ አለመናገር አይቻልም፣ አይቻልም፣ አይቻልም። አንድ ሰው ብቻውን እንኳን ቢቀር መንፈስ እግዚአብሔር የሰው ብዛት አይደለም እንዲሰራ የሚያደርገው። እግዚአብሔርን እንዲሰራ የምታደርጉት የተሰጣችሁበት ልብ ነው። ኢየሱስ ምን አይነት የሚወደድ መምህር እንደነበር ታውቃላችሁ አይደለ? ግን መርጦ ዓላማን ያስቀመጠባቸው 12ቱ ላይ ነው። ምንም እንኳን አስቆሮቱ ይሁዳ በገዛ ፈቃዱ መንገዱን ቢተው ማለት ነው። ለምን ሲባል እግዚአብሔር በሰዎቹ ብርታት ሳይሆን የሚሰራው በእነሱ ውስጥ የሚሰራው ብርቱ እግዚአብሔር ስለሆነ ነው። ለዛ ነው ኤርሚ እኔ ያልተማርኩ እኔ የገጠር ልጅ ሲል ራሱን ለማኮሰስ በሰዎች ልብ ደግሞ የሆነ የሚያሳዝን ሆኖ ለመግባት አይደለም። በእኔ ደካማ የሚሰራው የእግዚአብሔር መንፈስ ነው ለማለት ነው። በቃ በቃ ለዛ እኮ ነው መጽሐፍ ቅዱስ ሲናገር የዓለምን ጥበበኞች ያስንቅ ዘንድ የዓለምን ምናምንቴዎች መረጠ ይላል። አይገርምም? ብዙ ምሁራን ባሉባት ምድር ስለ ኢየሱስ ክርስቶስ ስለ ሰማይ ሚስጥር ዲቦራ መናገሩ እውቀት የሌላት ሲባል በቃ የሰማይ ፍቃድ ይሄ ነው። የእውቀት ሁሉ መደምደሚያ ደግሞ ኢየሱስ ክርስቶስን ማወቅ ነው። በቃ በኢየሱስ ስም እንደዚህ እናገራለሁ ብዬ አልነበረም። ኤርሚ ቀጥሉ።
ያ ክብር ለጌታ ይሁን። በዛ ምድረ በዳ ስንት ሌሊት እኮ አወራሽ ጌታ፣ ስንት ሌሊት አወራን ከኔ ጋር፣ ስንት ሌሊት አነባን። እግዚአብሔር በአረብ ምድር ስንት እህቶችን እግዚአብሔር እንዳሳደገ በእውነት ከነዛ መካከል አንዷ ነሽ። አንቺ ብቻ አይደለሽም፣ በጣም ብዙ አሉ በዚህም guest ላይ ከ guest ም ውጪ እና ለእግዚአብሔር ክብር ይሁን። ለዚህ ነው ስለ ኢየሱስ ስንናገር በውስጣችን ያደረው የእግዚአብሔር የመንፈሱ እሳት ይፍለቀለቃል ይፍለቀለቃል። የአረብ ሀገር ሴት እየተባለ እንደሚናቀው አይደለም። እኔ ምስክር ነኝ። እኔ ምስክር ነኝ። ስንቶቻችሁን እግዚአብሔር እዛ በማዳም ቤት እያሰለጠናችሁ እንዳለ ልክ ሳምሶንን በዳን ሰፈር በኤሽታኦል የጌታ መንፈስ ያነቃቃው ነበር ይላል። ዛሬ ቅዱስ ቃሉን በማንበብ ካላቸው ጊዜ ላይ ወስደው ወገባቸው እስኪጎብጥ ድረስ ስራ ሰርተው የማዳም ፊት እየጠቆረባቸው ነይ በዚህ በዛ ምናምን ነገር እያሉ እየተመነጫጨቁባቸው ስራ እየሰሩ tap እያደረጉ copy link share እያደረጉ አብረው guest ላይ ሆነው እዚህ እየሰሩ ብዙዎች እዚሁ አሁን ከእህቴ ከቤኪ ጀምሮ በዛ ሀገር ላይ ያሉ I think መስዬም አልጠየኩሽም እዛው ይመስለኛል። እና በጣም ብዙ እና ያ መንፈስ ነው እንደዚያ እንድትሆኚ ያደረገሽ በሌሊት በህልም የሚናገርሽ የነበረ። እኔ ምስክር ነኝ። እኔ ምስክር ነኝ። ስንት ዘመን እኮ አወራ ጌታ። እኔ ምስክር ነኝ። እሱ እሳት ስለነካሽ ነው ዲቦዬ፣ እሱ እሳት ስለነካችሁ ነው እህቶቼና ወንድሞቼ። በዚህ እሳት ያልተነካ ትውልድ የለም። በክርስቶስ ኢየሱስ ያመነ በዚህ እሳት ያልተነካ የለም። ኢየሱስ ክርስቶስን ያለ እንባ ማን መናገር ይችላል? እዚህ በሙሉ አሁን ተናገሩ ብዬ ብል ከታች ጀምሮ ያሉት ጸጊ፣ በረከት፣ ዮናስ፣ መሲ፣ ኒና፣ ኢብራሂም፣ ቢኒ whatever እንደው በየተራ እየተፈራረቀ ኑ ግቡና ተናገሩ ተብሎ ይባል የጌታን ፍቅርና ቸርነቱን ምሕረቱን የቀመሰ በጸጋው የዳነ በምሕረቱ የቆመ ማን ነው የማይናገር? እና ለእግዚአብሔር ክብር ይሁንለት። ምን ነበረ የሐዋዝ መዝሙር?
ለእንጀራ አይደለም የሚለው መዝሙር እንዴት ነው ዲቦ? ያውም ለእኔ ወደ መንፈሴ ስለመጣ ነው። እንዴት ነበር ይሄ መዝሙር? ማንሻው ምንድን ነው ታውቂያለሽ?
ያውም ለእኔ ብለህ ጻፈው ይመጣል።
ያውም ለእኔ አይደል?
አዎ።
ሐዋዝ እንግዲህ በመዝሙር ጭምር ነው ጌታ ወደ ውስጥ የሚመጣውና በጸጋ ኮብልዬ okay፣ ያውም ለእኔ። Okay፣ እስቲ ይህ መዝሙር እንስማው።